ምንድን ነው የሚሸተኝ? የኩባ ሳንዱች እንዳይሆን።
ደስታም ዛሬ እኮ ከኩባ ትምህርትህን ጨርሰህ የመጣህበት ቀን ነው። ስለዚህ የኩባ ሳንዱች በኩባ ሙዚቃ ረስተው እንዳይሆን።
አልረሳሁትም፣ ወር አልረሳሁትም። ኩባን አስታወስሽኝ እኮ።
ታዲያ።
Muchas gracias.
እንግዲህ መንጠራወዝ ነው።
እውነትሽን እውነትሽን፣ መንጠራወዝ ነው። አርፈን ሳንዱቻችንን እንብላ አይደለ?
ምን ልትሆን ነው?
አልነገርኩሽም? ዛሬ የጥሩ ቀን መጀመሪያ ጥሩ ቁርስ ነው።
አዎ፣ ሁልጊዜ እኮ ነው የምትነግረኝ።
ነው?
ግን ልጆቹን ጠርቼ አብረን ነው የምንበላው። እንደ ሁልጊዜው ነው።
ይጠሩ።
ማቲ።
ኡፍ፣ እነሆ ጥሩ ቀን ተጀመረ። ቶጃ ምን ያሽከረክራል?
እዚህ ቤት ትክክል ያልሆነ ነገር አለ ልበል?
ምንድነው ትክክል ያልሆነው ነገር?
ቆይ በአስማቴ እደርስበታለሁ። እየሰራሁበት ነው።
እነዚህ ልጆች እንደው ፌቦ ወይ ቶጃዬ፣ እንዴት አደር? ምን አይነት አለባበስ ነው ደግሞ? የመቃብር ቤት ኃላፊ ትመስላለህ።
እራሳቸው አልነገርኳችሁም ለካ። አንድ ሁለተኛ ደረጃ ትምህርት ቤት አስማት አቅርብልን ብለው ጋብዘውኛል። ወደዛው እየሄድኩ ነው።
የጋሽ እያዩ ቤት ሳይሸጥ ወደ አስማተኝነት ተቀየርክ?
እኔ የምለው ምንድን ነው ወደ አስማት የምትቀይረው? ብር ወደ ዶላር ትቀይራለህ?
አይ እሱ እንኳን ከባንኮች ጋር ስለሚያነካከኝ አልሞክረውም። አዎ ብርጭቆ ቆርጥሜ በአይኔ ወተት ማውጣት እችላለሁ። ሸወድኳቸው አይደለ? እንደዛ ይሆን ብርጭቆ ተቆርጥሞ ወተት በአይን አይወጣም። አዎ።
እንዴ ሸወድከን። እኛ እኮ እንደው ገርሞን ነበር በጣም።
ታዲያ ረዳት ፕሮፌሰር እርስዎን በተለይ ሸውዳለሁ ብዬ እኔ አስቤው አላውቅም።
ቶጃዬ አስማት አይባልም፣ trick ነው የሚባለው።
አዎ እናንተ ስሙን ጥሩት፣ እኛ ደግሞ ሙያውን እናሳድገዋለን።
በል አሁን ቁጭ በልና።
አይ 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 ይቅርብኝ። አሁን በላሁ። ምናልባት እራት ልበላቸው።
አይደለም፣ ቁጭ በልና ስለ ቤት ኪራዩ ጉዳይ ልነጋገር ልልህ ነው።
አዎ እሱ ቢሆን እኮ ይቆይ፣ ቀስ ብለን እንነጋገረዋለን። ይቅርታ ከመሄድ በፊት ለምን አንድ አስማት አሳይቻችሁ አልሄድም? Ready?
እንዴ!
ደቧ ሳንዱቹ አይተ
አፈር ብላ አፈር ያስበላ አንተ።
አይ ቶጃዬ።
ይችን የመሰለች ጨዋ ከተከበረ ቤተሰብ የወጣች ልጅ መረን ብላ የተሳደበችው መምህር እሷ ነች። በአያት እጅ ያደገች ልጅ የልጅ ልጄ መረን ብላ የምትናገረው መረን ይባላል።
Teacher ሳራ መረን ብለሽ ተሳድበሻል እንዴ?
በትክክል ቃሉን ተጠቅሜያለሁ፣ ግን በስድብ አይደለም።
ምን ማለት ነው እሱ?
ቃል በቃል መረን ሳይሆን ያልኩት እንደ መረን ልጅ አያድርግሽ ነው ያልኩት። ስድብ ሳይሆን ምክር።
ምክር ነው። ይሄ እኮ ምክር ነው። እንደ መረን ልጅ አያድርግሽ ነው እንጂ መረን አላለችም። መረን ብትል ስድብ ነበር። አሁን እንደ መረን ልጅ አያድርግሽ ነው፣ ምክር ነው የለገሰቻት ጋሽ ስዩም።
ጀነራል በል።
አቤት?
ጀነራል በል።
ጀነራል?
አዎ ጀነራል ስዩም ብለህ ጥራኝ።
እንዴ ጀነራል ኖት እንዴ?
አዎ ጀነራል ስዩም ብለህ ጥራኝ።
ልክ ነው፣ ልክ ኖት ጀነራል። እኔ ራሴ ረዳት ፕሮፌሰር ብለው ሲጠሩ ነው ደስ የሚለኝ። ሳራ መረን የሚል ቃል ካፍሽ ወጥቷል? ተሳድበሻል?
ተናገርኩ እኮ ዴ።
እንደ ስድብ በምክር context ወጥቷል።
አይ እሱን መለየት ያቅተናል። ስድብና ምክር መለየት ያቅተናል። ሲጀመር መረን የሚለውን የስድብ ቃል ለምንድን ነው ለምክር የተጠቀምሽው?
አልተሳደብኩም አልኩ እኮ፣ አትሰሙኝም እንዴ?
ለምን መረን የሚለው ቃል ካፍሽ ወጣ ሲጀመር?
ለምሳሌ ክፍል ውስጥ መስቲካ እያኘከች ታፈነዳለች። ይሄ መረንነት አይደለም?
እንደዛ አታደርግ። እና ታፈንዳ ማስቲካ ማፈንዳት ችግር አለው? አንቺ ላብራቶር በየቀኑ ታፈነጅ የለ እንዴ? ማስቲካ ማፈንዳት ችግር አለው?
በጣም ጥሩ። እናንተ ሌላ ዓለም ላይ ነው ያላችሁት እ? እኔ class አለኝ። ተነጋገሩና እናንተ ወስኑ።
እንዴ ወዴት ወዴት? ሳራ፣ መምህርት ሳራ፣ የስራ ባልደረባን እንደዚህ አይነት ሁኔታ ላይ ጥሎ መሄድ ያስቀጣል። ሳራ፣ ሳሪዬ።
ይኸውልህ አንተ ትልቅ ሰው ነህ፣ ትልቅ ወልዶ ያሳደገ ረዳት ፕሮፌሰር። አሁን ይችን ሰው መቼ ነው የምታግድልኝ?
ትታገዳለች። አሁን በቅርብ አይጠራጠሩ፣ ትታገዳለች። አሁን የዲሲፕሊን ኮሚቴ ይሰበሰባል፣ ትታገዳለች። በቃ።
አዎ መታገድ አለባት። እኔ ጡረታ እስከምወጣት ጊዜ ድረስ እንደዚች አይነት ስርዓት የሌላት መምህር አጋጥሞኝ አያውቅም።
ጡረታ?
አዎ።
ጡረታ ላይ ኖት እንዴ?
አዎ ጡረታ ከወጣሁ 20 ዓመት ነው።
እንጂ አሁን የሚሰሩ ጀነራል አይደሉም።
አይደል፣ ጡረታ ላይ ነኝ።
ነው እንዴ? እና ምን ትደረግ ነው የሚሉት? መምህራችን ተማሪዋን በመከረች ትታገድ ነው የሚሉት?
እና ተማሪ እየዘለፈች ልትኖር ነው?
ዘለፋ እኮ አይደለም ምክር ነው አለች እኮ። ልጆት ደግሞ ምክር ያስፈልጋል።
ማስቲካ ስላፈነዳች?
አዎ ማስቲካ ስላፈነዳች። ክፍል ውስጥ ማስቲካ ማኘክ እኮ ምክር ያስፈልገዋል። እኛም እንመክራታለን፣ እናንተ ምከሯት። ማነው የቀድሞ ጀነራል፣ ማነው ጡረታ ጀነራል፣ እናንተ ምከሯት፣ እኛም እንመክራታለን።
እና አስተማሪዋን ምንም አላደርግም ነው የምትለኝ?
እሷን አግደን ምን ልንሆን ነው?
ግድ የለም እኔም የማደርገውን አድርጋለሁ።
ጎሽ እንዲህ ትምህርት ቤትና ወላጅ ሲናበብ ጥሩ ነው። በቃ እናንተም በእናንተ በኩል ምከሩ፣ እኛም እንመክራለን። ሌላ የሚፈጠር ነገር የለም።
ጥሩ እንዳሾፍክብኝ እንደው መታገድ ያለብህ አንተ ነህ።
አይ ምን ነው እኔንም አስፈራሩኝ አስፈራሩኝ። እንዴ እኔ ማንንም አልፈራም። የምፈራው መሪሄን ብቻ ነው። ሊያስፈራሩኝ ይፈልጋሉ እንዴ? የድሮ ጀነራል።
አንተ ያው ወደ አዎ ወደፊት ወደፊት አንተ ጓድን አንሳው፣ ሸፍንለት እንጂ። አዎ አዎ፣ አንበሳ ተኩስ ተኩስ፣ አንበሳ አንበሳ።
ደህና ዋሉ ኮሎኔል።
አንበሳ።
ደህና ዋሉ። ምን እያዩ ነው ኮሎኔል?
ታምራት።
አቤት።
ጦርነት ተሳትፈህ ታውቃለህ ለመሆኑ?
አንዴ በሚገባ ኮሎኔል። እኔ ስለ ጦርነት ሳስብ ረሃቡ፣ ቸነፈሩ፣ ቆንጥሩ ሁሉ ነው ትዝ የሚለኝ።
የትኛውን ጦርነት ነው ደግሞ የተሳተፍከው?
ሁለቱንም የተማሪዎች አመፅ ሁለት ጊዜ ተሳትፌያለሁ። በዛ ላይ ደግሞ ከሳራ ጋር በትዳር እንደምኖር አይርሱ። ከዚህ በላይ ጦርነት አለ እንዴ?
እሺ የሳራን እንኳን ትዳርህን እንደ ጦርነት ልቁጠረው፣ ግድ የለም። የተማሪ አመፅ ጦርነት
እንዴ ባይብስ ነው ብለው ነው ኮሎኔል? ባይብስ ነው ብለው ነው?
እኔ ጦርነትን ፊት ለፊት ፊት ለፊት ተዋግቼዋለሁ። በተለይ ኦጋዴን ላይ ፍጹም ፍጹም የለየለት ውጊያ ነበር። ግራ ትከሻዬን እዚህ ጋር ስመታ ወኔ ባሰ፣ በቃ ተንቀለቀለ። ያን ጊዜ ወደፊት አልኩኝና፣ አዎ ወደፊት አልኩና እንዲህ ስል አንድ ጀግና መኮንን ናቸው። አባታዊ ትዕዛዝ እንዳፈገፍግና ሕክምና ተደርጎልኝ እንድተርፍ አደረጉኝ። ዛሬ እዚህ ለመገኘቴ ወሳኙ ሰው እሳቸው ናቸው።
እንደው ኮሎኔል እንዴት የተባረኩ መኮንን ናቸው።
እንደው ቢያገናኙኝና እርሶን የመሰለ ባለሀብትና investor ለሀገራችን በማትረፋቸው በሀገራችን በኢትዮጵያ ስምና በራሴም ስም እንዳመሰግናቸው ቢፈቀድልኝ።
ማግኘትማ ዛሬ አግኝታቸው ነበር። ምን ያደርጋል፣ ሰድቦ አባረረኝ አሉ። ያሳዝናል እኮ።
ኮሎኔል፣ እሳቸው ጀነራል ናቸው እንዴ? አላወኳቸውም እኮ። ግን ደግሞ አልሰደብኳቸውም ኮሎኔል። ያው መቼም እንደሚያውቁት ትምህርት ቤቱ ራሱ የሚተዳደርበት ሕግና መመሪያ አለው አይደለም?
ታዲያ ቢኖረውስ? ሕጉ የሚተገበርበት የማይተገበርበትም ጊዜ ቦታና ሰው እንዳለ ይሄ ለአንተ የሚጠፋ ሆኖ ነው።
ልክ ነው፣ ልክ ነው ኮሎኔል። በቃ አሁኑኑ አድራሻቸውን ይንገሩኝና ስበር ሄጄ ይቅርታ ጠይቃለሁ።
አሁንም አረፈደ። ጄኔራሉ ተበሳጭተዋል። እሳቸውማ እንደሚሉት ተሆነ ተስራ እንዳግድህ በተሰዋው ጓዳችን ስም አስምለውኝ ሄዱ። አረፈድክ ታምራት፣ አረፈድክ።
ኮሎኔል፣ መቼም እርሱ አልተስማሙም አይደል? አይስማሙም።
ለምንድን ነው የማልስማማው? ዛሬ ከአንተ ጋር ቁጭ ብዬ እንዳወራ ምክንያት የሆኑኝ እሳቸው ናቸው። ዛሬ አንተን ባላግድህ ለዘመናት ላይናገር በተሰዋው ጓዳችን ስም አስምለው ነው የሄዱት። አርፍደሃል ታምራት፣ አርፍደሃል፣ አርፍደሃል።
እንዴ እንዴት ይስማማሉ ኮሎኔል? ኩባ ድረስ ሄዶ ኢክቶሎጂ የተማረ ቅንና ታዛዥ ርዕሰ መምህር ከየት ያገኛሉ?
እኔም ሀሳቤ ምንድን ነው፣ የወረቀት ስራውን ለሳራ አስረክበህ ቀሪ ገንዘብና አንዳንድ የቀረ ነገሮች ካሉ ለእኔ እንድታስረክብ እና ስራውን እንድትለቅ ተስማምተናል።
ሳራ ትስማማማ ኮሎኔል? ባሏን አግደውባት በእሱ ቦታ እሷን ትተካ ብትል የምትስማማ ይመስሎታል? አይ ሳራ ትስማማ።
አይ ታምራት፣ እንዲህ የዋህ ነህና ከአንተ ጋር እኮ ከመነጋገሬ በፊት ለሳራ ስልክ ደውዬላት ተነጋግረናል። አልሰሜን ግባ በለው አሉ። እኔ የምልህ ሙቅ ይፈላልህ?
አያረጉትም ኮሎኔል፣ መቼም ይሄን አያረጉትም። ይሁን ካሉ ግን አደርጓሉ። ምን ይደረግ?
በቃ ለእኔ ቢልልኝን ጥራልኝ እና ሂድ አንተ።
ግን ኮሎኔል፣ እኔ ከመመሪያና ከሕግ ውጭ ያደረጉት አንድም ነገር እንደሌለ ይወቁልኝ።
ታምራት
ቢልልኝ ቢልልኝ ና ሙቅ ጨምርላቸው።
የማይቀርበት የእግር ኳስ ጨዋታ የኢትዮጵያ ብሔራዊ እግር ኳስ ቡድን ከዲሲ ዩናይትድ ጋር August 2 2025 በዋሽንግተን ዲሲ አውዲ ፊልድ ስታዲየም። ይህ የታሪክ አጋጣሚ በፍጹም ሊያመልጡ አይገባም። እጅግ ውስን ትኬቶች ብቻ ቀርተዋል። አሁኑኑ ከቲኬት ማስተር ቲኬቶን ይያዙ። በጂኤምአይ ስፖርትና በዲሲ ዩናይትድ በጋራ የተዘጋጀ የኢትዮጵያ ብሔራዊ እግር ኳስ ቡድን ከዲሲ ዩናይትድ ጋር August 2 አይቀርም። በ DMV አካባቢ ለመኖሪያ፣ ለንግድና ለተለያዩ አገልግሎት የሚውሉ ቤቶችና ህንፃዎችን ለመግዛት ሲያስቡ በርካቶችን የቤት ባለቤት ያደረገውን ዳንኤል ሪሌተርን ያማክሩ። ለአዲስ ቤት ገዢዎች grant ያመቻቻል። ዳንኤል ሪሌተር።
ያለዋ እንግዲህ ሰማይ ይደፋብኝ እንደሆነ ከፈለጉ እችም አሁን እችም ወንበሯን እችም ስልጣኗን ከዳሽኝ፣ ሳሪ ከዳሽኝ።
አልገባህም እኮ ታሜ። እኔም አንተም ብንታገድ እንዴት ነው የምንሆነው? ልጆቻችንን ማን ያስተምርልናል? አስበኸዋል?
እና ለዛ ብለሽ ነው የከዳሽኝ?
ይሄ እኮ መክዳት አይደለም። ኮረኔሉ እስከሚረጋጉ ድረስ ስራውን እኔ ብሰራው ይሻላል ሌላ ሰው ከሚሰራው።
ማማ እኔ ልመለስ እኔ ብትለምኑኝ እጄን ብትስሙኝ አልመለስም። ያው ቀድሞውኑ ስራውንም አልወደውም ነበር። አሁን ተገላገልኩ። ሌላ ስራ እፈልጋለሁ። በቃ።
አይ ጥሩ፣ እንደሱ ከሆነ እንግዲህ አንተ የምትወደውን ስራ ፈልግ፣ እኔም ቀለል ያለ ስራ ልስራ።
እንረካከባ። ይኸው የዘንድሮ የሩብ ዓመት የፈጸምናቸው አሉ፣ ያቀድናቸው አሉ፣ በመፈጸም ላይ ያሉ።
ችግር የለውም።
የትምህርት ቤታችን ማን ነው? የትምህርት ቤታችሁ እቅድ ነው።
እሺ፣ በኋላ አየዋለሁ፣ ችግር የለውም።
መልካም እድል ይሆንላችሁ። እንግዲህ መልካም ስራ።
አቤት ረዳት ፕሮፌሰር ያስጠሩ።
አይ እኔ አይደለሁም፣ እሷ ናት ያስጠራች አለቃሽ።
እርሶ እኮ ነው አለቃዬ። ዘነጉኝ እንዴ?
ይኸውልሽ መሰረት፣ ትምህርት ቤታችን አዲስ ርዕሰ መምህር አግኝቷል። ያ ማለት እኔ ነኝ አዲሷ ርዕሰ መምህር። ስለዚህ አለቃሽ ነኝ ማለት ነው።
እሰይ ተገላገልኩኛ።
እንዴት?
ቢያንስ ስራ አዘሽኝ ከሰራው በኋላ ማን ያዘዘሽ ለምን ሰራሽ አትይኝም።
ልውጣ እስኪ አንዴ፣ እግሬ ውጣ መሰረት፣ ለማማቱ አደርሽም? እግሬ እስኪወጣ አትጠብቂኝ?
በቃ እንደዛ ከሆነ ይቅና። መልካም እድል።
አዎ ይቀናኛል። ለምን አይቀናኝም? ይቀናኛል። አንቺ ከአንቺ ጋር የኖርኩት ለካ። እኔ ታምራት ነኝ ስራ ምፈታ። ስንት እጄን ስሞ የሚቀበለኝ አለ። የስራ ቦታ ሰዋስተ ቅርንጫፍ Hello hello፣ ጤና ይስጥልኝ። ጋዜጣ ላይ አይቼ ነው ክፍት የስራ ቦታ። አይ ለእኔ የሚሆን ነው። ታምራት እባላለሁ። ኩባ ሃቫና ከሚገኘው የካስትሮ ዩኒቨርሲቲ በባህር ውስጥ ስነ ምህዳር ichthyology በ PhD ደረጃ ጥናት። Hello hello hello፣ ስልካቸውን ቻርጅ ያላረጉትም ማለት ነው። ቻርጅ ያልተደረገ ስልክ እዚህ ላይ ጽፋል እንዴ? እኔ እንደ hobby ብዬ የምቆጥረው ያው ከአሳዎች ጋር ያለኝን ጠንካራ ግንኙነት ነው። እርግጥ ነው መቼም እንደ ባህር ውስጥ ስነ ምህዳር አጥኚ፣ እንደ ichthyologist አሳ ብወድ መቼም አይገርምም፣ ይገባኛል። ግን እኔ ከአሳ ጋር ያለኝ ግንኙነት እኔ አሳ በቃ እንዲህ እየዋኙ ሳይ፣ በተለይ እንዲህ ቀና ብለው እንዲህ አይናቸውን እንደዚህ እንደዚህ ሲያደርጉ በቃ እኔ በጣም በቃ እኔ ይቅርታ፣ ስለ አሳ ሲነሳ ትንሽ ስሜታዊ ይሆናለሁ።
ረዳት ፕሮፌሰር፣ የኛ ድርጅት እኮ አሳን አሽጎ የሚሸጥ ድርጅት ነው።
ነው እንዴ? አይ አይደለም። ቀደም ብዬ ራሴን እንዳስተዋወቅኩት ረዳት ፕሮፌሰር ታምራት እባላለሁ። ኩባ ሀቫና ከሚገኘው ዩኒቨርሲቲ በባህር ውስጥ ስነ ምህዳር በ ichthyology እስከ ሶስተኛ ዲግሪ ሰርቻለሁ። እዚህም አንድ የግል ትምህርት ቤት ውስጥ በርዕሰ መምህርነትም አገልግያለሁ። አይደለም፣ ይኸውልህ እንዴት መሰለህ ወንድሜ እ? እሺ እሺ እሺ፣ ላዳምጥ። እሺ፣ በቦታው ሰራተኛ አግኝተናል እና ይሄን ሁሉ ስለፈልፍ ዝም ትለኛለህ እንዴ? አታቋርጠኝ።
ስሚ፣ አደራችሁ አባታችሁ ፊት ስለ ስራ እንዳታወሩ።
ለምን?
ይከፋዋል። ሰምኛለሽ?
ለምን ይከፋዋል?
ከስራው ስለታገደ ነዋ። በዛ ላይ እኔ ነኝ በሱ ምትክ የተተካው። ስለዚህ ይናደዳል። ምንም እንዳልተፈጠረ።
ምሁር የማይከበርበት ሀገር። እ? Ichthyology ምንድን ነው ይለኛል እንዴ? ስነ ባህሩ ስነ ምህዳር ሰው እፈልጋለሁ አለ። ከዛ ichthyology ምንድን ነው? እንዴት ነው የምንግባባው?
በቃ ታሚ፣ ተረጋግተህ ነገ ትቀጥላለህ። እንደሱ ይሻላል።
እኔ የምለው ማሚ፣ እንዴት ነው አዲሱ ኃላፊነት? እንዲ ረገጥሽኝ እኮ።
ፌብዬ፣ እስቲ ተነስሽና ሻይ አፍይልኝ፣ ራሴን አሞኛል።
ታዲያ ረግጠሽ ነው እንዲህ የምትነግሪኝ?
ተይው፣ እንዲያውም እኔ አፈለዋለሁ።
እኔ ግን አንድ ቅር ያለኝ ነገር አለ። አሁን አንተ ስራ የለህም፣ የአንተን ስራ ደግሞ እማ እየሰራች ነው።
አሁን ይህ እንዴት አያጣላችሁ?
እሱን እናትህን ጠይቃታ፣ እናትህን ጠይቃት። ባልሽ እንዳትታገጂ ብሎ ሲታገልልሽ ምን አደረግሽው በልና ጠይቃት።
ተው እንጂ ታሜ፣ ለልጆቹ ማይሆን ነገር አትናገር።
ለምን ይወቁት እንጂ ይወቁት። ለስልጣን ብላ ባሏ ሲከላከልላት የነበረውን ባሏ የከዳች ሴት እንደሆነች ይወቁት።
እና ቆይ ምን ማድረግ ነበረብኝ? ሹመት ሲመጣ እምቢ ማለት ነበረብኝ?
እና የባልሽን ሹመት እሺ ብለሽ መቀበል ነበረብሽ።
ሁለታችንም ብንታገድ ምንድን ነው እሺ የምንጠቀመው? ምንድን ነው የሚፈጠረው የዛን ጊዜ? እስቲ ቆይ ልክ ቤተሰብ እንደሚያስተዳድር ሰው ሆነ አስበው።
ለነገሩ ተይው ተይው። እኔ እኮ ቀድሞውኑም ቢሆን ስራውን አልፈልግም። በቃ እንደውም ጥሩ አጋጣሚ ነው። አረፍ ብዬ ሌላ ስራ እፈልጋለሁ።
አይ እሱ ነገር እንኳን
ምንድን?
አይ ወዲህ ነው።
ውይ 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 ውይ!
ሆጃዬ ምን ሆነህ ነው?
አቤት አቤት አቤት!
ከሰው ተጣላህ እንዴ?
አዎ teacher ሳራ፣ ውይ ውይ፣ እዛው ትምህርት ቤት ውስጥ አስማቱን እኮ አቅርቤው ነበር።
መቼ?
አንድ ተምች የሆነ ተንኮለኛ ልጅ ሳንዱቹ ትኩስ ከሆነ እንዴት ሊቀዘቅዝ ቻለ ብሎ አላሳመጸብኝም። ውይ ውይ፣ ከዛ በኋላ ራሴን ያገኘሁት ሆስፒታል ውስጥ ነው። ኡፍ፣ ያው የተሸለምኩት ብር ለመታከሚያ ሆነ። እኛ እኮ በእኛ ጊዜ እኮ አስማተኛ እንፈራ እናከብር ነበር። የአሁን ልጅ አስማተኛ አይፈራ አያከብር። ውይ ውይ ውይ!
እና ልጆቹ ደበደቡ ነው።
በቃ ዋጋህን ሰጡ። እንደ እኔ ቤት መስሎሃል።
ሳርዬ።
ሀረግ።
ምን እየሰራሽ ነው?
ስራ።
ግን የእውነትሽን እየጻፍሽ ነው ወይስ?
የምጽፈውማ እውነት ነው፣ ግን እየሆነልኝ አይደለም እንጂ።
እና ታዲያ እየሆነልሽ ካልሆነ ታዲያ ለምን ማታ ወደ ቤት ወስደሽ ከታምራት ጋር አብራችሁ አትሰሩትም? በዛ ላይ ደግሞ ሳርዬ የደሞዝ ጭማሪውን ጉዳይ እኮ አንቺ ብታስጀምሪልን እኮ ጥሩ ነው። ለዚህ ለዚህ ካልሆንሽ ለመቼ ትሆንናለሽ?
አይ እሱ በፍጹም አይሆንም። በዚህ ሩብ ዓመት ምንም አይነት የደሞዝ ጭማሪ አይደረግም።
እየቀለድሽ ነው ሳርዬ?
ስታይኝ እየቀለድኩ ይመስልሻል? አሁን ስራ ላይ ነኝ። ሌላ ጥያቄ ከሌለሽ።
Thank you.
You welcome።
ነይ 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 ነይ፣ የት ልታመልጪ? ነይ።
ምንድን ነው?
የእናትሽ ሆድ ውስጥ ብትገቢም አታመልጪ።
ምን አድርጋ ነው?
ቆይ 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 ሳርዬ፣ እቺ እኮ አሳልፊያትማ፣ ያዥልኝ። ነይ ወደ እኔ ላኪያት። ነይ እኮ ነበረሽ እቺ።
አንተ ተረጋጋ እንጂ ቢሮ ውስጥ እኮ ነው ያለው። ምንድን ነው ደግሞ ያዝከው? በሱ ልትመታት ነው? በልሻ አሁን ውጣልኝ፣ በኋላ እናወራለን።
አዲስ እረኛ ከብት ያስተኛሉ። እኔ ድሮውንም ላለመናገር ነው እንጂ ጓደኝነቷን ቢሆን አይመቸኝም ነበር። አሁን ምን ችግር አለው? ችግራችንን አውቃ ደሞዝ ጭማሪውን ብታደርግልን ምን ትጎዳለች? ምንም።
እየነገርኩሽ ገና ለገና ርዕሰ መምህር ሆንኩ ብላ አይደለ እንዴ? ሀብታሙ እረፍ እንጂ አልድብ አትለኝ መሰለኝ።
በጣም ታሳዝናለች። ስልጣን የሚለውጣት አይመስለኝም ነበር። እሷ ግን የሆዷን በሆዷ ይዛ። እኔ የምልህ ግን ድግምቱን ግን ማን ላይ ያስደገመችው ይመስላል? ጋሽ ምግባሩ ላይ ነው ወይንስ ባሏ ላይ?
ምን ይታወቃል? ሁለቱም እኮ ደንዝዟል።
እኔ የምልህ በያን፣ ድግምቱን ግን ማን ላይ ያስደገመችው ይመስላል? አንተ በያን
እባካችሁ እኔ ለራሴ እኔ ጨንቆኛል። ድንገት መታ ይህንን የቡና ማሽን ሸጠን የኬሚስትሪ ነገር እንግዛበት እንዳትለኝ እኔ በጣም ሰግቻለሁ። በጣም።
እሺ፣ እንደምን አላችሁ መምህራኖች?
እንደምን አሉ ርዕሰ መምህር?
እኔ በቃ ክፍል ልሂድ።
እረፍት ሰዓት እኮ ነው።
አዎ አውቄያለሁ። ቀድሜ ገብቼ ተዘጋግቼ ልጠብቃቸው።
ሀብቴ ቆይ እኔም
ይገርምሻል ሳርዬ፣ ይሄ የቡና ማሽናችን ከተገዛ ወዲህ ቡናችን እንዴት ጥሩ ሆኗል መሰለሽ። ትፈልጊያለሽ ላምጣልሽ?
አይ አልፈልግም።
እሺ።
አልፈልግም ነው እኮ ያልኩ በያን።
አዎ ሰማሁኝ። እሺ፣ የምትፈልጊ ከሆነ ግን አለሁ፣ ጥሪው፣ እታዘዛለሁ ሳርዬ፣ አለሁ።
ይግቡ። እኔ ረዳት ፕሮፌሰር ይግቡ፣ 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 ይግቡ።
አልተሻለም እንዴ?
አልተሻለኝም። ይኸው እዚህ ጋር አብጦ በቃ በጣም አስቸግሮኛል። ቁጭ በሉ። ኧረ እንኳን ደህና መጡ። ብቻዬን ካርታ ከምጫወት ከእርስዎ ጋር ለምን አልጫወትም?
ካርታ ይዘህ ነው እንዴ? እኔ እዛ ብቻዬን ቁጭ አድርኩት። ኮንከር እንዴት እሳት ነው የመሰለ እንጫወታ።
ኮንከር ይችላሉ እንዴ?
እሳት እሳት።
እሺ።
ልቁረጥና።
ውይ ይሄ ህመም እኮ ህሊናዬን አስቶኛል። ረዳት ፕሮፌሰር ለምን ፈልገውኝ ነው?
እንደው አንድ ጉዳይ ላማክር ነበር ቶጃ።
የጋሽ እያዩ ቤት እኮ አልተሸጠም እንዴ? የቤት ኪራይ ሊጨምሩብኝ እንዳይሆን ብቻ።
እንደው አሁን ጨምር ብትባል እንኳን የምትጨምር አትመስልም።
እሱስ እውነት ነው። ከየት ነው ያቋረጥኩት ይሄን ነገር? እሺ። እና ለምን ፈልገውኝ ነው?
እኔ የምልህ ቶጃ፣ እንዴት ነው ግን ቤት ቤት እየዋልክ ቀኑ የሚመሽልህ?
ጥሩ ጥያቄ ነው። እኔ ደግሞ ልጠይቅዎት፣ ቀኑ የሚያጥረው ለምንድን ነው?
ቀኑ ያጥርብሃል ማለት ነው?
በጣም እንዴ! ገና ጠዋት ተነስቼ ፊቴን ታጥቤ ዞር ስል መሽቷል። አንድ ነገር ሳልሰራ ወደ አልጋዬ። እንደዚህ አይነት ትግል ነው የገጠመኝ።
ቤት መተህ ቁርስ እንደምትበላም ትዘነጋዋለህ ማለት ነው?
እሺ፣ ቁርስ በልቼ ስመጣ ይመሻል። በቃ ይጣሉ እንጂ።
የቱን ልጣልልህ?
ስምንት ወር አይፈልጓትም እኮ 8 ወር።
እኔ የምልህ ቶጃ፣ እንደው የምታውቀው ክፍት የስራ ቦታ የለም እንዴ?
እንዴ በጣም አለ እንጂ። ዋናው ነገር ስራ የፈለገው ሰውዬ የተፈለገውን ስራ ይሰራል ወይ ነው። ለምሳሌ ድለላ አለ። አሁን የጋሽ እያዩ ቤት አልተሸጠም። እሱን ተከታትሎ መሸጥ አለ።
ወይ በቃ እያዩ ስትለኝ ገና ቀኑ ረዘመብኝ።
ምን ነው?
Walk አድርጌ ብመጣ ይሻላል ከአንተ ጋር በኋላ።
ረዳት ፕሮፌሰር፣ በዛ ውስጥ የጋሽ እያዩ ቤት መሸጡን አለመሸጡን በዛ ውስጥ check አድርገው ይንገሩ። ዛሬ ቀኑ ሙሉ ነው እ ውይ ውይ ውይ።
9ኛው ዓመታዊ Empower the Community Weekend ቅዳሜ August 2nd በዋሽንግተን ዲሲ Convention Center ሞቅ ደመቅ ብሎ ይውላል። እንግዲህ ትኬታችሁን አሁኑኑ ግዙ። ትልቅ power panel discussion ይኖራል። የተለያዩ breakout session እንደ mental health፣ immigration፣ business የመሳሰሉ፣ ለልጆቻችሁ kids creative area አለ። ጤናን በተመለከተ free health screening፣ nutrition፣ fitness፣ market place፣ የተለያዩ exhibitor ኦች እንደው የማይቀርበት ትልቅ ቀን ተዘጋጅቶላችኋል። እንዳትቀሩ። ቅዳሜ August 2nd ዋሽንግተን ዲሲ እንገናኝ።
እግሮች ሁሉ ወደ ሜትሮፖሊታን እየጎረፉ ነው። ሜትሮፖሊታን ሪል ስቴት ቢኖረኝ ብለው የሚመኙትን ቤት ገንብቶ ልባችሁን ሊያሳርፍ ዝግጅቱን ጨርሷል። በዋና ዋና የከተማችን ቦታዎች ባሉት አማራጮች ይምጡና ዛሬውኑ ይጎብኙ።
እስቲ ቀመስ። አይ ሙያ፣ አይ ሙያ፣ እንዴት ጥፍጥ አድርገሽ ነው የሰራሽው!
ወደዱት?
እዴ እዴ፣ በነፍሴ ነው የደረስሽልኝ። እሰይ የኔ ልጅ እሰይ። እኔ የምልሽ በትርፍ ጊዜሽ ሌላ ስራ መስራት ትፈልጊያለሽ?
አይ አልፈልግም ኮሎኔል።
እሺ፣ እኔማ መስራት ከፈለግሽ እንዲህ ጥፍጥ ያለ አጥሚት እየሰራሽልኝ እዚህ ጥሩ ደሞዝ እንድከፍልሽ ብዬ ነው። እንዴት እንደሰራሽ ቢልልኝ ብታስረጅልኝ ወይም ጻፊለት።
እነግረዋለሁ። እሺ።
እኔ የምልሽ እንዴት ነው ታዲያ ስራው ተመችሽ?
አዎ ኮሎኔል፣ አንዱም አመጣጤ ለሱ እኮ ነው።
እንዴት?
ኃላፊነቱ በጣም ከብዶኛል። ስለ እውነት ለመናገር በፊት እኮ ታምራት ወክሎኝ ትንሽ ሞክሬዋለሁኝ። ከሰውም ጋር አልተግባባሁኝም። በዛ ላይ እንደው እውነቱን እንነጋገር ከተባለ ልምዱም የለኝም እኮ የማስተዳደሩ ማለት ነው።
እና ደሞዝ ይጨመርልሽ?
አይ ደሞዝ እኮ ልምድ አይሆንም ኮሎኔል። ቁም ነገሩ ምንድን ነው? ልምድ ያለውና በባህሪውም የሚግባባ ሰው በቦታው ቢደረግ ባይ ነኝ እኔ።
ታዲያ ምን ይሻላል ልጅ?
ያው የሚሻለውማ ለረጅም ጊዜ ልምድ ያለው ሰው ራሱን ታምራትን መመለስ ነው። አይሻልም?
ይመለሳ፣ ምን ችግር አለ? ንገሪውና ይመለስ።
እሺ እስኪ እንግዲህ እሺ ካለ እነግረዋለሁ።
እሺ ካለ ለምንድን ነው እሺ የማይለው?
ምንድን ነው አላግባብ ነው የታገድኩት፣ ይቅርታ ሊጠይቁኝ ይገባል የሚለው ነገር አለው።
ማን ነው እሱን ይቅርታ የሚጠይቀው?
ያው ያገዱት እርሶ አይደሉ?
እንዲያውም ልንገርሽ፣ መጀመሪያ ጀነራልን ይቅርታ ሳይጠይቅ አይመለስም። በቃ መጀመሪያ ሄዶ ጀነራልን ይቅርታ ጠይቆ መምጣት አለበት። ንገሪው።
እነግረዋለሁ። እንሂድ እንግዲህ፣ ደህና ዋሉ ኮሎኔል። ቢልልኝ።
አልጠይቅም፣ በምንም ተአምር አልጠይቅም።
አንተ ብትጠይቅ ምን የሚፈጠር ነገር አለ ታሜ?
ፍትህ ይዛባላ፣ ፍትህ ይዛባል።
ምንም የሚዛባ ፍትህ የለም። ይቅርታ ትጠይቃለህ፣ ስራን ትቀጥላለህ።
ገና ለገና ስራ የለውም ተብሎ እኔ እረፍቱ ተስማምቶኛል። እረፍቴ ተስማምቶኛል። ይኸው እረፍቴን እጨርስና የምፈልግበት ስራ አማርጬ እገባለሁ። በቃ።
አንዳንድ ጊዜ እኮ የማታምንበትን ነገር ማድረግ ጥሩ ነው። አያሳንስህም።
ያሳንሳል፣ ሳር ያሳንሳል። ድንቢጥ ነው የሚያሳክለኝ፣ ድንቢጥ።
ይኸውልህ ሰውየው የተፈጠረው ችግር ምን ያህል ከባድ እንደሆነ አሁን አልታየውም፣ ወደፊት ይገለጥለታል። አሁን ግን ሊረዳው አልቻለም። ገብቶሃል? ለልጅ ነፃነት አለልክ መስጠት ምን ያህል ዋጋ እንደሚያስከፍል ወደፊት ይረዳዋል።
ገና ለገና አሁን እንግዲህ ያለ ስራ ቀኑ ይረዝምበታል ብሎ
No።
አይደል አይደል፣ ተይኝ ሳርዬ። እኔ ይኸው እግሬ ስር ይኸው ጀነራሉ መጥቶ እግሬ ስር ወድቆ ይቅርታ እስካልጠየቀኝ ድረስ ንቅንቅ አለ አይደለም ታዲያ አይደለም ሳርዬ ተይኝ እንዴ።
ታሜ።
ይኸውልህ እንዲህ በስሜታዊነት የሚወሰን ውሳኔ ምን አይነት አደጋ ላይ እንደሚጥላቸው ማወቅ አለባቸው። የትምህርት ቤቱን ዋነኛ ምሰሶ ነው የሚያሳጣቸው። ጀነራሉ እግሬ ስር ወድቆ እግሬ እንደ ሲል ሲል ብታደርጊኝ ይኸው አልንቀሳቀስም ይቅርታ እስካልጠይቀኝ ድረስ። እኔ ታምራት። የተከበራችሁ አባቶቼ፣ መቼም ከሰው ዝገት ከብረት ስህተት አይጠፋ ማን ነው ከሰው ስህተት ከብረት ዝገት አይጠፋምና በስሜታዊነት ባደረግኩት ነገር እንደማትቀየሙኝና እንደማታመሩብኝ ተስፋ አደርጋለሁኝ።
ማን ታምራት፣ ለምን እንደጠራን አንዴ ስማ።
አይ ቆይ ግድ የለም ልጨርስና እርስዎ ይቀጥላሉ። እንደምታውቁት እዚህ ትምህርት ቤት ውስጥ በማስተዳደር ረዥም ጊዜ አሳልፌያለሁ። በዚህ ውስጥ ደግሞ መልካም ስራዎችንም እንደሰራሁት ሁሉ መቼም ከሰው ስህተት አይጠፋምና አንዳንድ ስህተቶችን መስራቴን አምናለሁኝ።
ምን አለ ታምራት አንዴ ብታዳምጠን።
ግድ የለም አንዴ ያጠናሁት እንዳይጠፋብኝ ብዬ ነው። እናም አባቶቼ በዚህ ሂደት ውስጥ መቼም ሆኖ መሳሳት የማይቀር ነውና እንደማታማሩብኝ ተስፋ አደርጋለሁኝ። ደግሞም ጀነራል መቼም ላጠፋ ሰው ይቅርታ የመጠየቂያ ልብ እንዳሉት እርግጠኛ ነኝ። ኮሎኔልም ወደ ስራዬ እንደሚመልሱኝ እግሮ ስር ዝቅ ብዬ ይቅርታ ጠይቄ።
ታምራት፣ ዛሬ ለምን እንደተፈለግክ አውቀሃል? እሳቸው ስለፈለጉና የሚሉት ስላላቸው እንድሰማቸው ነው እንጂ ይቅርታ እንድጠይቅ አይደለም።
አይ፣ ይቅርታ መጠየቅስ ምን ችግር አለው? ይቅርታ መጠየቁ ትልቅ ነገር እንደውም ስሙን ዘነጋሁት። ማን ነው የሚባል ሰውዬ ይቅርታ የሚያደርግ ልብ እና የሚቀበል ልብ ሰፊ ነው፣ ትልቅ ነው ያለውን አስታውሳለሁኝ።
ይኸውልህ ታምራት፣ እኔ እንኳን አንተ ይቅርታ እንድታደርግልኝ ነው የመጣሁት።
እንዴት?
እንዴት መሰለ፣ ትምህርት ቤት ልጄ ማስቲካ ማኘኳ ትክክል አይደለም። ሆኖም የምታኝከው ማስቲካ ጉሮሯ ውስጥ ተሸንቅሮ ልትሞት ለጥቂት ነው የተረፈችው። ልጄን ስርዓት ለማስያዝ ባረጋችሁት ስራ ባለማስተዋል አጥፍቻለሁና ይቅርታ እንድታደርግልኝ ነበር።
አይ፣ never at all, never at all። እንዴ፣ ዝም ብሎ የሰው ህይወት እንደዚህ በጥብጦ ዝም ብሎ ይቅርታ ማለት አለ እንዴ? እንዴ፣ ይሄ በፍጹም የሚሆን ነገር አይደለም። እንዴ፣ እኔ የሞራል ጉዳት ደርሶብኛል፣ ሞራሌ ተነክቷል። ስራ አጥቼ እኮ ነው ቤት ቁጭ አልኩት፣ ተንከራተትኩኝ እኮ። እንዴ፣ ዝም ብሎ እንዲሁ የሰው ህይወት አበላሽቶ ይቅርታ ይባላል እንዴ? Never at all, never at all። ይሄ የምቀበለው አይደለም።
ታምራት፣ ስራውን መቀጠል ትፈልጋለህ አትፈልግም?
ጉዳዩ እኮ እሱ አይደለም ኮሎኔል።
ታምራት።
አቤት።
መቀጠል ትፈልጋለህ አትፈልግም? አሁን
እሱማ እፈልጋለሁኝ።
በቃ ቀጥል።
እኮ ይኸውልህ ኮሎኔል።
ቢልልኝ እና እባክህ ይሄን ሰው እያስወጣልኝ።
ግድ አይ እኔ እወጣለሁ። እሺ ደህና ዋሉ።
ይሄ
በኋላ እንዲህ በሩን ብርግድ አድርጌ ስገባ እንዲህ ጀነራሉ እንዲህ እንደሱ እንዲህ ኩስምን ብለው ቁጭ ብሏል ጥግ ላይ። ኮሎኔሉ ደግሞ እጃቸውን እንደዚህ አፋቸው ላይ ጣል አድርገው ኩበት መስሎ እዛ ጭምድድ ብለው ቁጭ ብለዋል። ገባሁኝ፣ ቁጭ አልኩኝ። ይለፈልፋሉ፣ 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 ጸጥ። በኋላ ሲጨርሱ ኮሎኔል አልኳቸው። ኮሎኔል፣ እኔ የማውቀው እርስዎን፣ የማምነው እርስዎን እንዴት አሳልፈው ይሰጡኛል አላልኳቸው። በኋላ እንዲሁ ከዛ እኔ የእናንተን ልፍልፋ ልሰማ አልመጣሁም። ይብላኝ ለእናንተ ለትምህርት ቤቱ። እኔ የተማርኩ ሰው ነኝ፣ ማንንም አልፈራም። በቃ ማንም እጄን ስሞ በተሻለ ደሞዝ ይቀጥረኛል። እኔ ለትምህርት ቤቱ ብዬ ነው። አሁን ይህን ልፍለፋ አልፈልግም፣ መስማት አልፈልግም። ወደ ትምህርት ቤቱ እንድመለስ ከፈለጋችሁ አንድ የይቅርታ ደብዳቤ፣ ሁለተኛ ደግሞ በርከክ ብላችሁ ይቅርታ ልትጠይቁኝ ይገባል። ካፌ እንደጨረስኩኝ መጡና እግሬ ላይ ድፍት እምባ በእምባ።
አለቀሱ።
አለቀሱ። ሰሪ እንዴ ጀነራሉማ እንደው ንፍጣቸውና እንባቸው አሁን እኮ ነው የደረቀው። ታክሲ ውስጥ ነው የደረቀው። ሱሪን ሁሉ አበላሽቶ።
ደብዳቤውስ?
የትኛው ደብዳቤ?
ይቅርታ ጠይቁ ብለህ የይቅርታው ደብዳቤ።
እሱን እኔ ነኝ አሁን አርቅቄ ልክላቸውና ፈርሞበት መልሰው ይልኩልኛል።
ስሙ ስሙ ስሙ፣ አዲስ አዲስ አስማት።
ቶጃይ።
ይሄን ኤሌክትሪክ ማለት ነው። ይሄ እንደዚህ ይዛለሁ፣ ይሄ እንደዚህ ይዛለሁ። መብራት ሳላጠፋ በአስማት ሰክቼ ነቅለዋለሁ። መብራት ሳላጠፋ ማለት ነው።
በጣም አሪፍ። ቆይ live ልግባ። ለ follower ኦቼማ አስተዋውቅሃለሁ።
እንዴ አንተ ሰውዬ ቤቴን እንዳታነድ።
ምርጥ አስማት ነው። የረዳት ፕሮፌሰር ሶኬቱ የት ነው ያለው?
ቶጃ ተጠንቀቅ እንዴ!
እሺ።
ቶጃ ተጠንቀቅ፣ ኤሌክትሪክ ይዛሃል።
ምርጥ አስማት ነው። ምንም ችግር የለም teacher ሳራ።
ይሄ መካሪም የለው እንዴ? ትሞታለህ እኮ።
ታዳ አንድ ሁለት ሶስት።
እየተናገር ቶጃ ተረፍክ።
ቲቪውን ማጣ።
ደህና ነኝ teacher ሳራ። እጄን ትንሽ ድንዝዝ ብሎኛል። ውሃ teacher ሳራ ውሃ።